ተከታታዮች፣ ዛሬም የምገኘው እዚሁ እርባታ ማዕከል ላይ እነዚህ የ Holstein Friesian ጊደሮችን ዛሬ ደግሞ ይዤላችሁ ቀርቤያለሁ። እነዚህ ጊደሮች እንደምታዩቸው ከፍተኛ ጥራት ያላቸው ጊደሮች ናቸው። ገና የመጀመሪያ እርግዝና ላይ ያሉ ማለት ነው። አሁን እራታቸውን እየበሉ እነዚህ ጊደሮች የእርግዝና ጊዜያቸው ይችኛዋ ወደ 6 ወር ጨርሳ ወደ 7 እየሄደች ነው። ይቺ 8 ከ15 ቀን ሆኗታል። በጣም ጥሩ ሁኔታ ላይ ነው ያለችው። አሁን በምሽት ፕሮግራም ላይ እራት በልተው እየቀረጽናቸው ናቸው። እነዚህን ጊደሮች ለሚፈልጉ ሰዎች አቅርበናል። እንደምታዩቸው ግቷ በጣም ደርሳለች ለመውለድ፣ 8 ወር ከ15 18 እንዲቀነዋ ነው። ብዙ ጊዜ እንደምታዩቸው ጊደሮች እርግዝናቸው 9 ወር ከ10 ቀን፣ 9 ወር ከ sharp ም ይመጣል፣ ከ9 ወር ከ5 ቀንም ይመጣል። ስለዚህ ይቺ በጣም ደርሳለች። ጥሩ የ Holstein Friesian ናቸው። በዛ ላይ የተሰጣቸው ዘር ደግሞ እጅግ በጣም ተመራጭ የ success semen ነው የሰጠናቸው። ስለዚህ እነዚህ መግዛት ለምትፈልጉ እዚህ ዱከም ማዕከላችን ላይ መታችሁ ማየት ትችላላችሁ። እዚህ ጋር ያለችው ደግሞ የጀርሲ ዝርያ ናት። ብዙ ጊዜ ጀርሲዎች እንደምታውቁት የወተት ሁኔታቸው ወፍራም ነው። ጥሩ ዘሮች ናቸው። እነዚህን ሁሉ ይዘንላችሁ ቀርበናልና ወደ ወተት እርባታ ስራ ላይ መሰማራት ለምትፈልጉ በዚሁ አጋጣሚ እንደነዚህ የደረሱ ጊደሮችን ገዝታችሁ ወስዳችሁ ቶሎ ወደ ስራ ውጤታማ እንድትሆኑ፣ በተለይ በአሁኑ ሰዓት በአገራችን ኢትዮጵያ በርካታ farm ኦች በተለያየ ከተማዋ ዙሪያ ላይ እየተከፈቱ ነው። ነገ ከነገ ወዲያ ያለውን የወተት አቅርቦት በከፍተኛ ሁኔታ ማስተካከል የሚችል ቁጥር አሁን ከፍተኛ እርባታ በየቦታው እየተከፈተ ነው። ለዛ ስኬታማነት እነዚህ የ Holstein Friesian ወሳኝ ሁኔታ ላይ ናቸው ማለት ነው። በዚህ መልኩ እናስተካክላቸዋለን ማለት ነው። እነዚህ የ Holstein Friesian ኖች በአብዛኛው ጊዜ እድሜያቸው በአንድ ጊዜ ረዥም ጊዜ መኖር ይችላሉ። የሚበሉት የአመጋገባቸው ሁኔታ ጥሩ fat፣ ጥሩ ፕሮቲን፣ ጥሩ ካርቦሃይድሬት አላቸው። ስለዚህ ሁልጊዜ ምን ማየት አለብን፣ ማስተካከል አለብን፣ እንዴት ማድረግ አለብን፣ በጣም የሚፈለግ ስራ ነው። የወተት እርባታ፣ የወተት አቅርቦት በሀገራችን ኢትዮጵያ ገና እያንሰራራ ነው። በርካታ ሰዎች ወደ ስራው መሰማራት ይፈልጋሉ። በርካታ ሰዎች ወደዚህ ስራ እንዴት መግባት እንችላለን፣ የምክር አገልግሎት፣ የስልጠና የሚሉ አሉ። ስለዚህ በዚህ ማዕከላችን ላይ እግረ መንገድ የምነግራችሁ የተለያዩ ስልጠናዎችን፣ የወተት ላሞችን እንዴት መንከባከብ እንችላለን፣ እንዴት አድርገን ሕክምና መስጠት እንችላለን፣ እንዴት የክትባት ስርዓት መከናወን እንችላለን እና ጥሩ የወተት ዝርያ የሚባሉትን በምን መልኩ እንለያለን የሚለው እዚህ እየመጣን መማማር፣ በተግባር መሰልጠን እንችላለን። እነዚህ Holstein Friesian ኖች ዝርያቸው እጅግ በጣም ተመራጮች ናቸው። በጊደርነት ከ18 እስከ 22 ሊታለቡ የሚችሉ ዝርያዎች ናቸው። እንደነገርኳችሁ ጀርሲዎች ግን በአብዛኛው በሽታ የመከላከል አቅማቸው ጥሩ ነው። ነገር ግን ወተታቸው ወፍራም፣ ፕሮቲን ይዘቱ ከፍተኛ ነው። ነገር ግን ወተታቸው ከ Holstein Friesian ኖች አነስ ይላል እና አንድ የወተት ላም ከተወለደችበት ጊዜ ጀምሮ እስከ 12 ጊዜ መውለድ ትችላለች። እድሜዋም እስከ 13 ዓመት፣ አንዳንዴም እስከ 16 ዓመት ይቆያሉ። ስለዚህ እነዚህን Holstein Friesian ኖች ወስደን በየቀኑ ከአንድ የወተት ላም ላይ 18 ሊትር እንኳን በቀን ብናገኝ በአንድ ወር ጊዜ ውስጥ ምን ያህል ወተት እናገኛለን፣ ምን ያህል ወጪ ሳላቸው የሚለው ትልቁና በጣም የምንፈልገው ስራ ነው። ስለዚህ Holstein Friesian ኖችን ስንገዛ በጣም መጠንቀቅ ያለብን የዝርያቸው ላይና ውጤታማነት እንዴት ማምጣት እንችላለን የሚለው በጣም የምንፈልገው ነው። ስለዚህ አሁን ከኋላ ደግሞ ዞረ የአጥንታቸው አቀማመጥ ምን ይመስላል፣ አንዳንድ የቆዳ ላይ ቁስል አለባቸው ወይ፣ የእግራቸው ላይ ተተረተረ አለባቸው ወይ፣ ሌሎች ሌሎችንም በደንብ አሳያቸዋል። በተለይ tick፣ ይሄ መዥገር የምንለው ገላቸው ላይ መኖር የለበትም። ብዙ ጊዜ የመዥገር በሽታዎች እንደ heartwater እና demodicosis፣ ሌሎችም የቆዳ ላይ ችግሮችን እና ሌሎች በሽታዎችን፣ የደም ማነስን ያመጣል። በዚህ ጊዜ ላሞች በቀላሉ ሊጎዱ ስለሚችሉ በትክክል መዥገር አለባቸው የላቸውም፣ ገላቸው ላይ lice ኦች አሉ የሉም የሚለውንም አሁን እናያቸዋለን ማለት ነው። ገላቸው ላይ ስናይ ምንም አይነት ገላቸው ላይ ምንም አይነት lesion እንደሌለ፣ ምንም አይነት እከክ እንደሌለባቸው፣ demodicosis የምንለው በሽታ እንደሌለባቸው፣ ለሀጫቸው በሙሉ የተስተካከለና ግታቸው ዙሪያ ላይ ምንም አይነት መዥገር ወለድ የምንላቸው በሽታዎች እንደሌሉና typical የ Holstein Friesian ኖች አንደኛ ደረጃ የምንላቸው እንደሆኑ በዚሁ ማወቅ እንችላለን። አንደኛ የፊታቸው አቀማመጥ፣ ፊታቸው በጣም ረዥም ነው። ሁለተኛ ደግሞ የአከርካሪ አጥንታቸው አቀማመጥ ሁሉን ነገር ይናል። ከዛ ውጭ ምንድነው ላሞችን ስንገዛ የእግራቸው አቀማመጥ በደንብ አድርጌ የምነግራችሁ የታጠፈ ነገር እንኳን የላቸውም። ከኋላ በኩልም ስናይ ላሞች ብዙ ጊዜ ረዥም ጊዜ በወሊድ ከኛ ጋር ስለሚቆዩ፣ ቀደም ሲል እንደነገርኳችሁ እስከ 10 እስከ 12 ሊወልዱ ስለሚችሉ እግራቸው ምንም የተንሻፈፈ መሆን የለባትም። አሁን ይችን አይታችኋታል የአጥንቷን አቀማመጥ፣ የዚችኛዋንም የአጥንት አቀማመጥ ሁሌ ስንገዛ strict መሆኑ፣ ቀጥ ያለ መሆኑንና ረዥም ጊዜ ከእሷ ጋር መኖር እንደሚችል ማየት አለብን። አሁን እቺ ለመውለድ በጣም ቀርባለች። እንደምታዩት ወደ 8 ወር ከ18ኛ ቀኗ ገደማ ናት ያለችው። ስለዚህ በደንብ ማየት አለብን። ገላቸው ላይ የ demodicosis የምንለው በሽታ አለ ወይ? መዥገር ወለድ በሽታዎች አሉ ወይ? ጡቷ ላይ ደግሞ ሌሎች መዥገሮች አሉ ወይ? በደንብ እናያቸዋለን። በተለይ ደግሞ ይሄ abdominal cavity ያቸው ሊወልዱ አካባቢ ልክ ግማሽ ጨረቃ የሚሆን ቅርጽ ነው የሚይዘው። ስለዚህ ይቺ የወተት ላም አሁን ብንገዛት ከአሁን በኋላ ከኛ ጋር ከገዛናት በኋላ የምትሰጠን ወተት በየጊዜው ቢያንስ እንኳን ቢያንስ በመጀመሪያ ወሊድ ከ19 እስከ 20 እንኳን ብትሰጠን ለሚቀጥሉት አንድ ወር ምን ያህል ትሰጠናለች? ለሚቀጥሉት ደግሞ 3 ወር ምን ያህል ትሰጠናለች? 3 ወር ያልኳችሁ የኮርማ ፍላጎትን የሚያነሱበት ጊዜ ቀደም ሲል እንደነገርኳችሁ ከ60 ቀን እስከ 90 ቀን ድረስ ዘር ይይዛሉ። ከዛ በኋላ ደግሞ እንደገና ምንድን ነው የምንሰራው? ዘር ነው የምናስይዛቸው። በአጠቃላይ ከመጀመሪያ ወራችሁ ጀምሮ እስከ ዘር እስከሚይዙ 3 ወር አለ። ከዛ በኋላ ተከታታይ ደግሞ እርግዝናቸው እስከሚቋረጥ ድረስ 7 ወር አለ። 10 ወር ያለማቋረጥ እናልባቸዋለን ማለት ነው። ስለዚህ የወተት እርባታ ስራ እጅግ በጣም አዋጭ ነው። በተለይ ደግሞ የሰጠናቸው ዘር sexed semen ስለሆነ የሚወለዱ ጥጃዎችም በ1 ዓመት ከ3 ወር እስከ 1 ዓመት ከ5 ወር ለዘር ይደርሳሉ። ስለዚህ የወተት ላሞችን ስንገዛ በጣም መጠንቀቅ ያለብን ምን ላይ ነው? ጤንነታቸው ላይ ነው። በተለይ ላሞችን ስንገዛ ሰዎች ስለመከሩን፣ ጥሩ አይደለም ስላሉን፣ ጀርሲዎች እንዲህ ናቸው ብለው ስለነገሩን እኛ በምንም ተአምር ተስፋ መቁረጥ የለብን። የጀርሲዎች በአብዛኛው በጣም ትልቁ quality ያቸው በሽታን የመከላከል አቅማቸው ከፍተኛ ነው። እንዲሁም ደግሞ ዘር የመያዝ አቅማቸው በጣም በጣም የተሻሉ ናቸው ከ Holstein Friesian ኖች። ስለዚህ ብዙ ጊዜ ጀርሲዎችን እንደምናያቸው ፊታቸው ከሆልስቲኖች አጠር ይላል፣ ቁመታቸውም አጠር ይላል። ነገር ግን ጀርሲዎችንም የ Holstein Friesian ዘር መስጠት እንችላለን። Holstein Friesian ኖችንም የጀርሲዎች ዘር መስጠት እንችላለን። የአይሪሽ ዘርን መስጠት እንችላለን። ስለዚህ እነዚህን የወተት ላሞች እንዴት አድርገን ነው የተሻለ ማድረግ የምንችለው? ወደ እኛ ማዕከል፣ ወደ ስልጠና ማዕከላችን መታችሁ ስልጠናውን በመውሰድ ራሳችሁን የተሻለ ማድረግ ትችላላችሁ። ላሞቻችሁን የተሻለ አመጋገብ በመመገብ ውጤታማ መሆን ትችላላችሁ። ስለዚህ ብዙ ጊዜ የወተት ላሞች በተመጣጣኝ ዋጋ በመግዛት፣ በተለይ ደግሞ ጊደሮችን ነው ስንገዛ በጣም ማተኮር ያለብን። ምክንያቱም ጊደሮች ስላልወለዱ የ retention placenta ችግር በብዛት አይከሰትባቸውም። በተለይ ደግሞ uterine prolapse፣ ይሄ የማህፀን መውጣት ከወሊድ ጋር ተያይዞ የሚከሰቱ የጤና ችግሮች በብዛት አይከሰትባቸውም። ሌላውና ዋናው ምንድነው? ከፍተኛ እርባታ ላይ ስንገባ በጣም አተኩረን ከፍተኛ ገንዘብ የምናወጣው ወተት ምርት ላይ ነው። ስለዚህ እንደነዚህ አይነት ጊደሮችን ስንገዛ ምንድነው የምናየው? ምንድነው የምናተኩረው? በአብዛኛውን ጊዜ ጊደሮች በአብዛኛውን ጊዜ ለተለያዩ የጡት በሽታ የተጋለጡ ስላልሆኑ ስራችንን ውጤታማ ያደርጉልናል። ነገር ግን ሁለተኛና ሶስተኛ የወለዱ ላሞችን ስንገዛ ሁል ጊዜ ግታቸውን በደንብ ማየት አለብን። ግታቸውን የምናየው ምንድነው? የጡት በሽታ ቀደም ሲል ተከስቶባቸው ነበር ወይ? የጡት በሽታ ካለ የወተት ምርት በጣም ስለሚቀንስ በተደጋጋሚ ወደ ሌሎቹም ላሞች ሊተላለፍ ስለሚችል ሁልጊዜ የጡት በሽታ በእነዚህ ጊደሮች ላይ የመከሰት እድሉ 90% አይከሰትም። ድንገት ሊከሰት የሚችለው የተመቱ ከሆኑ፣ ሲዘሉ ብረት ነገሮች ከቧጨሯቸው ግታቸው አካባቢ ላይ lesion ኖች ይኖራሉ። እነዛ ቁስለቶች የተለያየ የጤና ችግር ሊያመጡባቸው ይችላል። ከዛ ውጭ ግን ጊደሮች በአግባቡ ይወልዳሉ፣ በአግባቡ ንጽህናቸው ይጠበቃል። በተለይ ጊደሮች ሊወልዱ አካባቢ ግታቸውን ሁልጊዜ ገላቸውን በደንብ ማጠብ አለብን። ገላ ማጠብ ማለት በንጹህ ውሃ ማጠብ አይደለም። በንጹህ ውሃ ማጠብ አንዱ ነው ሆኖ ግን እዚህ ገላቸው ላይ ታያላችሁ። ለምሳሌ እነዚህ አሁን በጣም ንጹህ ናቸው፣ ታጥበዋል፣ ንጹህ ናቸው። ነገር ግን የሚተኙበት አካባቢ ጭቃ ከሆነ በየጊዜው ግታቸው አካባቢ ላይ መበስበስና የተለያዩ ቆሻሻ ነገሮች ሲነኩ በቀላሉ ለጡት በሽታ ሊጋለጡ ስለሚችሉ ሊወልዱ አካባቢ ሁልጊዜ ገላቸውን ማጠቢያዎች ማጠብ አለብን። በተለይ መዥገር ወለዶች መዥገሮች ገላቸው ላይ እንዳያርፉ። ይሄ የቀን መዋያቸው ቦታ ነው። ለምሳሌ ይሄ የቀን መዋያ ነው። ለምን ብትሉ ቀን ላይ እንደፈለጉ እንዲንቀሳቀሱ፣ ከፍተኛ የፀሐይ ብርሃን እንዲያገኙ፣ በተለይ በምግብ ላይ የማያገኟቸውን ንጥረ ነገሮች ከፀሐይ ብርሃን የወተት ላሞች ወጥተው walk እያደረጉ ማየት መቻል አለብን። ስለዚህ ላሞችን ስንገዛ ሁልጊዜ በደንብ እንዲንቀሳቀሱ ማድረግ አለብን። አንደኛ ያ ምንድን ነው፣ እግሮቻቸው ጤናማ ናቸው ወይ በደንብ እናያለን። ያተነፋፈስ ስርዓታቸው ጤናማ ነው ወይ በደንብ እናያቸዋለን። እግሮቻቸው ላይ ቁስል ካለ፣ ዝንቦች ካሉ በቀላሉ ያንን ቁስል እያገላበጥን እናያለን። እዚህ ላይ ግን ምንድነው እነዚህ ላሞች ምንም አይነት ቁስል የላቸውም እንደምታዩቸው። ስለዚህ እነዚህ ላሞች መግዛት ለምትፈልጉ ታች ባለ ስልኬ በኩል ደውሉ። የእርባታው ማዕከል ዱከም ነው የሚገኘው። ዱከም መታችሁ እነዚህን ጊደሮች መግዛት፣ ማየት፣ መስማማት ከባለቤቶቹ ጋር ትችላላችሁ። እኔ ማቀርብላችሁ ምንድነው ጤናማ እንስሳ መሆናቸውን ኃላፊነት ወስዶ ለማህበረሰቡ ያሉበትን የ health status እንዲሁም ደግሞ የ vaccination ፕሮግራማቸው እነሱ ጋር ባለቤቷ ጋር ስላለ ከእሷ ላይ ወስዶ vaccine መቼ ተሰጣቸው፣ ምን ክትባት ተሰጣቸው፣ መቼ ዘር ተሰጣቸው፣ የሚወልዱበት ቀን ፋይል፣ ይሄንን ሁሉ data መረጃዎች ከድርጅቱ ባለቤቶች ማግኘት ስለምንችል ወደዚህ ማዕከል መታችሁ እርባታዎቹን እንድትጎበኙ እንድትገዙ ላለው በብዛት መግዛት ለምትፈልጉ ሰዎችም አቅርቦት በደንብ ስላለ ወደዚህ ማዕከል መታችሁ ግዣችሁ እንድትፈጽሙ እጠይቃችኋለሁ። ኃይሉ ነኝ፣ ኃይሉ ቬት እንስሳት ሐኪም። መልካም ጊዜ ለሁላችሁም። ይህ ፕሮግራም ይጠቅማል ካላችሁ ለጓደኞቻችሁ like እና share አድርጉ። ለእኔም comment ጻፉልኝ ስለምናስተላልፈው ፕሮግራም። ቀደም ሲል እኛም በዚህ ፕሮግራም ላይ ወደ አዋሳ ልከናል፣ አፋር ልከናል። እነዚህ ቦታ ላይ ብቻ ሳይሆን አፋር፣ አዋሳ፣ ወደ ባሌ ልከናል። ከዚህ በኋላም ደግሞ እንደዚሁ በርካታ ክፍለ ሀገራትን ልከናል። በስራቸው በጣም ውጤታማ ሆኗል። ሌላው ሱሉልታ፣ ሌሎችም ቦታዎች ላይ ልከናል። ስለዚህ እዚህ መታችሁ መግዛት ለምትፈልጉ እንደነዚህ አይነት የሆልስቲንና የአይሪሽ የጀርሲ ዝርያዎችን እናቀርባለን። ኃይሉ ቬት ነኝ። ሁላችሁንም አመሰግናለሁ። መልካም ጊዜ። እዛው ነኝ ያለሁት። እነዚህን ጊደሮች እያየን ነው። እንደነዚህ አይነት ጊደሮች ብዙ ጊዜ የእርግዝና ጊዜያቸው የተጠበቀ ሆኖ ጥሩ ዘር ተሰጥቷቸው ወደ እናንተ ከመጡ ውጤታማ፣ የወተት ላሞች ውጤታማ አያደርጉም የሚሉ በርካታ ሰዎች አሉ። በጣም መገንዘብ ያለብን ግን ለወተት ላሞች ትኩረት ከሰጠን እጅግ በጣም የተሻለ የማይሆኑበት ምንም ምክንያት የለም። ስለዚህ ሁልጊዜ ጤናቸው ላይ ትኩረት ማድረግ፣ ሁልጊዜ ልናልባቸው ስንል ግታቸውን ማለብ፣ በተለይ ላሞች ሊወልዱ 4 ሳምንት 6 ሳምንት ሲቀራቸው በፕሮቲን በቫይታሚን የበለጸጉ ምግቦችን መስጠት አለብን። ለጥጃውም ጤንነት ለላሞቹም በተለያየ በካልሽየምና በተዛማች በሽታዎች እንዳይጠቁ። ይህንን የምናደርግ ከሆነ የወተት እርባታ ስራ ውጤታማ ያደርገናል። በጣም መጠንቀቅ ያለብን ግን ምንም አይነት ተጓዳኝ በሽታ እንዳይዛቸው የተለምዶ ስራን ትተን ቴክኖሎጂ ላይ መሰረት ያደረገ የሕክምና ባለሙያዎች መጥራት አለብን። እያንዳንዱ የምንጠቀማቸው እቃዎች ጥንቃቄ ያስፈልጋቸዋል። ከወሊድ ጋር ተያይዘው ከአመጋገብ ጋር ተያይዘው የምንገዛቸው ምግቦች ፈንገስ የሌላቸው toxic ነገር የሌላቸው በደንብ አሽትተን መግዛት አለብን፣ እነሱ የሚበሉትን መኖ። አለበለዛ የምግብ ብክለት በራሱ ራሱን የቻለ የጤና መታወክ ሞትን ያመጣብናል። ስለዚህ እንደነዚህ አይነት ላሞችን በጣም በጥሩ ጤና ላይ ያሉትን ላሞች ስናስረክባችሁ ከእናንተ ጋር 10 ዓመት 12 ዓመት እየወለዱ እንዲኖሩ ስለሆነ ሁልጊዜ ምንን ማስተኮር አለብን? አመጋገብና የጤና ክትትል ላይ በደንብ ትኩረት ሰጥተን መስራት፣ ማየት፣ መከተል አለብን። ይሄ እጅግ በጣም እኛ farm ላይ መታችሁ የምታዩት በጣም አስፈላጊው ነገርና ዋናው ነገር ነው። ስለዚህ ግታቸው ላይ ምን አለ፣ ቁስል አለባቸው ወይ? ምንም አይነት ነገር አታዩም። አሁን እቺ 8 ወር ከ16 17 ቀኗ ነው። ሌላዋም እንደዚሁ እንቅስቃሴ እያደረጉ ነው። እያንዳንዳቸውን እንቅስቃሴ እንዲያደርጉ የምናያቸው እንደማያነክሱ እንድታውቁ፣ እግሮቻቸው ጤናሞች እንደሆኑ፣ ያተነፋፈስ ስርዓታቸውን ንፍጥ እንዲሁም ደግሞ dyspnea ይሄ ማቃሰት የአየር መቆራረጥ እንደሌለባቸው እንድታውቁና እንድታዩዋቸው ነው። ስለዚህ ሁሉንም ላሞች በተናጥልም እናቀርባለን። በብዛትም ለምትፈልጉ ይቀርብላችኋል። ብቻ ዋናው እናንተ እኛ ማዕከል ላይ መጣችሁ እነዚህን ጊደሮች መርጣችሁ መግዛት እንደምትችሉ ለማሳወቅ ነው። የፕሮግራሜ ተከታታዮች ፕሮግራሜን አሁንም በድጋሚ ይጠቅማል ካላችሁ ለጓደኞቻችሁ share አድርጉ፣ comment ጻፉልኝ። ኃይሉ ቬት ነኝ የእንስሳት ሐኪም። መልካም ጊዜ።